የሀገሬ ልጆች፣ የሚዲያ የዜናው ክፍል ተከታታዮች፣ አሁን ሰበር ዜና በዴይሊ ሜል ላይ የተለቀቀውን ወደ እናንተ እናደርሳለን። ጉዳዩ ከበድ ብሏል። ከባድ ሰበር ዜና ብሎታል። ሩሲያ የሃይፐርሶኒክ ሚሳኤሏን ወደ ዩክሬን አስወነጨፈች። እስካሁን በታንክና በአንዳንድ መለስተኛ የጦር መሳሪያዎቿ ብቻ ስትጠቀም የቆየችው ሩሲያ የምዕራባውያን የተሸነፈች ነው ሩሲያን ወሬ አፈር የሚቀላቀለውን ያስፈሪውን ካንዛል ወይም ዳጋር ድራጎን ሚሳኤል ነው ያስወነጨፈችው። ሩሲያ ከምትፈራባቸው እጅግ ከባድ የጦር መሳሪያዎቿ የኔቶ የቀንም የማታም ህልም ቅዠት የሆነው ዳጋር ሃይፐርሶኒክ ሚሳኤል እጅግ አስፈሪ ከመሆኑም በላይ የትኛውንም የምዕራባውያን ሀገር ይህንን መሳሪያ ማስቆም የሚችሉበት መሳሪያም አቅምም የላቸውም ተብሏል። ይህ የሩሲያ ሰራሹ ሚሳኤል 10 እጥፍ ከድምፅ ፍጥነት በላይ ከመወንጨፉም በላይ የሚያደርሰው ጉዳት ከኒውክለር የማይተናነስ ነው። ይህ የጦር መሳሪያን ከ3 ዓመታት በፊት ለሀገራቸው ሕዝብ በመንግስታቸው የሴኔት ንግግራቸው ላይ ይፋ ያደረጉት መሳሪያም ነበረ። ፕሬዚዳንት ፑቲን እንኳን ደስ ያላችሁ ሩሲያውያን፣ ይህን መሳሪያ የሚያስቆም ኃይል የለም፣ ዳጋር የሩሲያ ድራጎን ነበር ያሉት ለህዝባቸውም በኩራት የተናገሩት። ይህንን የጦር መሳሪያ ሩሲያ ይፋ ማድረጓን ተከትሎ ምዕራባውያን የብርክ ፍርሃት ውስጥ ከመግባት አልፈው የኔቶ መሪ መኮንኑም ሁላችሁም ታስታውሱት ይሆናል። ሆኖም እንደ እሳት ምዕራባውያን የሚፈሩት ይህንን መሳሪያ ሩሲያ ትጠቀማለች ብሎ ያሰበ የለም በሚል የምዕራባውያን ሚዲያዎች ያራግቡት ጀምሯል። ይህ ጥፋት የራሳቸው ይመስለኛል። ሩሲያውያን የሚያክል ሀገር ለዩክሬን የጦር መሳሪያ በመስጠት ለመዋጋት ማሰብ የቂልነታቸውን ጥግ ነው ያሳዩኝ። ሩሲያን የሚያክል ዓለም የሌላ ከባድ የጦር መሳሪያ ባለቤትን በኔቶ አገራት ጦር መሳሪያ እርዳታ ለዩክሬን ሰጥቶ ለማሸነፍ ማሰብ የምዕራባውያን ቅዠት ነው የሚያሳየው። በጣም የገረመኝ ከቀናት በፊት በዚሁ በአሚዲያ ላይ እንደዚሁ ፕሮግራም አድርጌ ሳቀርበው ነበረ። ዳገር ድራገን ሚሳኤሏን ትጠቀም ይሁን እያለን ስንነጋገር ነበረ። ጉድ! ምዕራባውያንም ይሄን ከተጠቀመች ያልቅላቸዋል፣ ነገሩም ወደ ለየለት ጉዳይ ይገባል ስንል ፕሮግራም ሰርተን በተደጋጋሚ ነበረ። ይኸው ዛሬ ይህንን መሳሪያ ወደ ዩክሬን ማስወንጨፏን ከዴይሊ ሜል አድምጠናል። የምዕራባውያን ቅሌት ግን አሁን ላይ ሌላ ችግር እንዳይፈጠር እሰጋለሁ። በተለይ የኔቶ በፖላንድ እንቅስቃሴና የጦር መሳሪያ ማገዝ በዚህ ከቀጠለ የሩሲያ ዳገር ሙሉ አውሮፓን ማረስ እንዳይጀምር ያሰጋል። እሱ ብቻ እንዳይመስላችሁ፣ ሩሲያ የሰራችው በየትኛውም ሀገር መከላከያ ማስቆም የማይቻለው ከኒውክለር ውጭ ሌላ እጅግ አደገኛ መሳሪያ አለ። ይህ መሳሪያው ወታደርም ታንክም ምንም አያስፈልጋትም። ከሞስኮ ምድር ብቻ ወደምትፈልገው መላክ ነው። አለቀ። ተአምር እያየን ነው። ፑቲን አመረሩ ማለት ነው። የሰሞኑ የምዕራባውያን ቅሌት መሳሪያም ከማስተላለፍ እያለፉ በወታደር ስምም እያስገቡ መሆኑንም ሰምተናል። ይህ ይመስለኛል ፑቲንን ወደዚህ ውሳኔ ያደረሳቸው። አደገኛው ዳገር ድራጎን ሃይፐርሶኒክ ሚሳኤል የሚተፋውን እሳት ለመሞቅ የተዘጋጁም ይመስላል ምዕራባውያኑ። ነገሮች አሁን ይበልጥ አስፈሪ እየሆኑ ነው። ለተጨማሪ መረጃ አሁኑኑ የእንግሊዙን ዴይሊ ሜል እና አርትን ብሉምበርግን መመልከት ትችላላችሁ። አሁን ነገሮች እየተቀጣጠሉ ነው፣ ከበድም ብለዋል። ውድ የሀገሬ ልጆች፣ አሁን ከሰዓታት በፊት ሩሲያ የሃይፐርሶኒክ ሚሳኤሏን ወደ ዩክሬን አስወንጭፋለች በሚል እነ ዴይሊ ሜል የጠቀሱትን ይዘው የወጡትን ዓለም አሁን ላይ በደንብ እየተነጋገረበት ያለውንና በቀጣይ ምን ይከሰታል የሚለውን ፈጣን መረጃ ወደ እናንተ አድርሰን ነበረ። ይህም ፕሮግራም ከመቋጨቴ በፊት ደግሞ ሌላም ፍም እሳት የተባለለትን ዜናም ወደ እናንተ ይዤ ልምጣ። በሁለቱ ልዕለ ሀያላን መሪዎች መካከል ውይይት የተደረገ ሲሆን አሜሪካ ከቻይና የፈለገችውን ማግኘት አልቻለችም። ለዘብተኛው ፕሬዝዳንት ሺ የአሜሪካን ህልም ማሳካት አይደለም እያሰቡም አይመስሉም። ምዕራባውያንና አሜሪካ በከባዱ የተማመኑት በቻይና ነበረ። ቻይና ከሩሲያ ጋር ያላትን የኢኮኖሚ ግንኙነት ታቆም ዘንድ የወተወቱበትም ውትወታን ያህል የፖለቲካ ቅሌት አላየንም። ዛሬ ግን የኮሚኒስቱ መሪ ሺ ለአሜሪካ አቻቸው በሌላ እሳት የሆነ ጉዳይ የሀገረ ቻይናን ቀይ መስመር አሰመሩ። የታይዋንን ጉዳይ ለቻይና ተዋሉ፣ አስጠነቀቁም። ከዚያም አለፉና የአሜሪካ ፖለቲከኞች በታይዋን ጉዳይ የሚያስይሩት ሴራ እናውቃለን፣ መተው ነው የሚሻለው ሲሉ ባይደንን አስጠነቀቁ። ብተው ይሻላችኋል። የሺ ንግግር በዚህ አላበቃም። ታይዋን የቻይና ግዛት ናት ሲሉ ፈርጠም ብለው አሰመሩበት። ይህም አይበቃም ብሎ አሜሪካም ሆነ ሌሎች በታይዋን ጉዳይ ላይ ነገር ውስጥ ከገቡ አትጠራጠሩ፣ ቻይና በወታደራዊ ኃይል ታይዋንን ትቆጣጠራለች ሲሉ ቀዩ መስመር አሰመሩት። የአሜሪካው ፕሬዝዳንት በሺ ንግግር የደነገጡ ይመስላሉ። እስካሁን ዝም ጭጭ ብለዋል። ሺ እረፉ ሲሉ አስጠንቅቀዋል። የአሜሪካ ጉዳይ ግን የት እየሄደ ይሆን? ማንም ከኔ ፈቃድ ንቅንቅ የለም ስትል የነበረችው ሀገር አሁን ተቀናቃኝ ብቻም ሳይሆን ውሳኔዋን ከቁብ የማይቆጥሩ ሀገራት ተፈጥረዋል። የሳውዲ ኪንግደም መሪ የአሜሪካውን ፕሬዝዳንት ስልክ ካለማንሳት በላይ በታሪክ ከፍተኛ የተባለውን ድፍረት በአሜሪካ ላይ ፈጽመዋል። አሜሪካ የፈለገችውን የነዳጅ ምርትሽን ጥያቄ ካለመቀበልም በላይ ለቻይና በየሃን ነዳጅ እሸጣለሁ ስትል የአሜሪካን ትዕዛዝ ገሸሽ አድርገዋለች። ምን ይሄ ብቻም፣ የካሽሚሯ ንግስት ህንድም ይባስ ብላ ከሩሲያ የ3 ሚሊዮን በርሜል ነዳጅ ግዢ ፈጽማለች። ነገሮች ከብደዋል። ቆይታችሁ ለገባችሁም አሁን ሰበር ዜና በዴይሊ ሜል ላይ የተለቀቀውን ወደ እናንተ እናደርሳለን። ጉዳዩ ከበድ ብሏል። ከባድ ሰበር ዜና ብሎታል። ሩሲያ የሃይፐርሶኒክ ሚሳኤሏን ወደ ዩክሬን አስወነጨፈች። እስካሁን በታንክና በአንዳንድ መለስተኛ የጦር መሳሪያዎቿ ብቻ ስትጠቀም የቆየችው ሩሲያ የምዕራባውያን የተሸነፈች ነው ሩሲያን ወሬ አፈር የሚቀላቀለውን የአስፈሪውን ካንዛል ወይም ዳጋር ድራጎን ሚሳኤል ነው ያስወነጨፈችው። ሩሲያ ከምትፈራባቸው እጅግ ከባድ የጦር መሳሪያዎቿ የኔቶ የቀንም የማታም ህልም ቅዠት የሆነው ዳጋር ሃይፐርሶኒክ ሚሳኤል እጅግ አስፈሪ ከመሆኑም በላይ የትኛውንም የምዕራባውያን ሀገር ይህንን መሳሪያ ማስቆም የሚችሉበት መሳሪያም አቅምም የላቸውም ተብሏል። ይህ የሩሲያ ሰራሹ ሚሳኤል 10 እጥፍ ከድምፅ ፍጥነት በላይ ከመወንጨፉም በላይ የሚያደርሰው ጉዳት ከኒውክለር የማይተናነስ ነው። ይህ የጦር መሳሪያን ከ3 ዓመታት በፊት ለሀገራቸው ሕዝብ በመንግስታቸው የሴኔት ንግግራቸው ላይ ይፋ ያደረጉት መሳሪያም ነበረ። ፕሬዚዳንት ፑቲን እንኳን ደስ ያላችሁ ሩሲያውያን፣ ይህን መሳሪያ የሚያስቆም ኃይል የለም፣ ዳጋር የሩሲያ ድራጎን ነበር ያሉት። ውድ ኢትዮጵያውያን፣ እንግዲህ ከሰዓታት በፊት ዴይሊ ሜል እና ሌሎችም እንደዚሁም የለቀቁትን መረጃ ወደ እናንተ አድርሰን ነበረ። ከዚያም ውጭ ደግሞ ቻይናና የአሜሪካም የተፋጠጡበትን እንደዚሁ ጉዳይ ወደ እናንተ አቅርበን ነበረ። ከሰዓታት በኋላ ደግሞ እንደዚሁ በዓለማችን ላይ መነጋገሪያ የሆነውን ይህንን ጉዳይ ወደ እናንተ እንደዚሁ ከተለያዩ መረጃዎች ጋር በማጣቀስ ወደ እናንተ እናቀርባለን። ውድ የሀገሬ ልጆች፣ ነገሮች ትንሽ የከረሩ ነው። በዚህ ጉዳይ ላይ የራሽያ ብቻም ሳይሆን የአሜሪካና የቻይና በታይዋን ጉዳይ ሰጣ ገባ ውስጥ ቀስ በቀስ መግባታቸው እና አሁን ላይ የአሜሪካኑ ፕሬዚዳንት ጨምሮ ሌሎችም በዚህ ጉዳይ ላይ ምላሽ እየሰጡ አይደለም። ነገሮች ቀስ በቀስ የተከረሩ ነው። በእነዚህ ባለፉት ሳምንታትም ደጋግመን እንደሰራ ነው አሜሪካን ማስጠንቀቂያ የሰጠች ነበር። አሁን ግልጽ ማስጠንቀቂያ ከቻይናም ደርሷታል፣ ምላሽ ባትሰጥም። በዚህ በኩል ደግሞ እንደዚህ ዛሬ ፑቲን የተኮሱት ሃይፐርሶኒክ ሚሳኤል፣ ወደ ዩክሬን የተኮሱት ሚሳኤል እጅግ በጣም አነጋጋሪ የሆነው ቀጥሏል። ከደቂቃዎች በኋላ አዳዲስ መረጃዎች ይኖራሉ። እነሱን መረጃዎች እንግዲህ አካትቼ ወደ እናንተ መለሳለሁኝ። ፈጣንና እውነተኛ መረጃዎችን ለማድመጥ like፣ subscribe ማድረጋችሁ እንዳይረሳ። በረከት ግዛቸው ከታላቋ ሀገር ኢትዮጵያ አብሬያችሁ ቆየውኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራሜን አሁን ይዤላችሁ የመጣሁትን መረጃ እዚህ ላይ እቋጫለሁኝ። የአሚዲያ የዜናው ክፍል ላይ ነበራችሁ። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።